ጉድ ነው። የጉድ ነገር ሳይሰማ አያድርም፣ ሳይሰማ አይመሽም። አሁን ደግሞ በከበረችቷ አውደ ምሕረት በታላቂቷ ቤተክርስቲያን አባቶች ባሉበት ዝማሬውን አንሻፎት ሳዊሮስ ድረስልኝ ይላል ዘማሪው።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ፣ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ውስጥ ረካኝ ፍቅሬ ጌታዬ ዘምሩ ውስጥ።
ይህ ምን ይሉት ፈሊጥ፣ ምንስ ይሉት ቅኔ ነው? በዚህ ልክስ ማሽቃበጥ አግባብነት አለውን?
ዘምሩ ውስጥ።
ይህንን ቪዲዮ ልሰራ የተገደድኩት ብዙ ሰው mention እያደረገኝ በውስጥ ደግሞ መልእክት እየላክልኝ ስለሆነ ነው። በመሰረቱ ሰው መውደድ ሌላ ጉዳይ ነው። የቅዱሳንን የአምላክን የእመቤታችንን የዝማሬ ክብር ሌላ ሰው መስጠት።
በስም እያነሱ መዘመርና ማሞካሸት ካልቀረ ይህንንስ እንዴት ትመለከቱታላችሁ?
ሰለሞን ነቢያት እንደዚያ ሲኖሩ በዝና በዝና የኔማ አቤሌ ትነኩብኝና ትነኩብኝ።
ልደቶች፣ ሰርጎች፣ የተለያዩ ነገሮች ሲመጡ ቤተ ክርስቲያንን ከማክበር አባቶቻችንን ከማስከበር ይልቅ ስም እያነሱ ማወደስ አግባብነት ያለው ነውን? ዛሬ አብራችሁን ከቆያችሁ like፣ share፣ subscribe እያደረጋችሁ አብሮነታችሁን የምታሳዩ ከሆነ ይህንን መረጃ በስፋት የምናጋራ ነው የሚሆነው። ወንድማችሁ እኔ ልዑል መብራቱ ነኝ። ይህ የእናንተ ሜኛ የሆነው ተወዳጁ ያሮስ ሁለተኛ የዩቲዩብ ቻናል ነው። በዋናው የያሮስ የዩቲዩብ ቻናል በቀን ሁለት ጊዜ መረጃዎችን እያቀረብን እንገኛለን። ያሮስ ሚዲያ ካላችሁ በዛ ታገኙናላችሁ። በዚህ በያሮስ ሁለት ደግሞ እንዲህ አይነት ነገሮችን ወቅታዊና አነጋጋሪ ጉዳዮችን ምዝዝ አድርገን በስፋት እናቀርባለን። ታዲያ like፣ share፣ subscribe ይደረግ። መረጃውን ለመላው ዓለም አዳርሱም። ወደ ቪዲዮ በቀጥታ። እንዴት አላችሁ ቤተሰቦች? ሰላማችሁ ባላችሁበት ይብዛ። ሁላችሁም በተለያዩ ሀገር ያላችሁ እኛ የምታደምጡ የምትከታተሉ፣ በስደቱም ዓለም ያላችሁ ቤተሰቦቻችን ሰላማችሁ ይብዛ እንላለን። እንግዲህ ዛሬም አንዲት ርዕሰ ጉዳይ አንስተን በዛች ርዕሰ ጉዳይ ላይ ሰፋ ያለ መረጃ ለመስጠት ወደ እናንተ መጥተናል። ይህ ርዕሰ ጉዳያችን ደግሞ ከሰሞኑ የማህበራዊ ሚዲያ መነጋገሪያ የሆነ ጉዳይ ነው። ዘማሪ ነው። በመዝሙሩ አንድ አባት ይጠቅሳል። ብፁዕ ናቸው። ብፁዕ አቡነ ሳዊሮስ። ብፁዕ አቡነ ሳዊሮስ የሸገር ሲቲና አካባቢ ሀገረ ስብከት ሊቀ ጳጳስ እንደሆኑ እናስታውሳለን። በሸገር ሲቲ እንዲሁም ደግሞ የቅድስት በምስካየ ኅዙናን መድኃኔዓለም ገዳም ላይ የበላይ ጠባቂ ናቸው። እንግዲህ ብፁዕ አቡነ ሳዊሮስ ባሉበት ነው እንግዲህ ጉባኤው የተዘጋጀው። በጉባኤው ላይ ታዲያ ሁልጊዜ እንደምናውቀው ዘማሪዎች ይጋበዛሉ። ዘማሪያን ትምህርተ ወንጌል ይሰጣል። የሰንበት ተማሪዎች፣ የተለያዩ ሰዎች በጎ ነገሮችን የሚያቀርቡበት መርሃ ግብር ይዘጋጃል። በአውደ ምሕረት እንደምናውቀው ዘማሪው ተራው ደርሶ ለመዘመር ይወጣል ወደ መድረክ። ዝማሬዎችን ማቅረብ ጀመረ። በዛ ላይ ከቀረቡት ዝማሬዎች ውስጥ ጥቂቱን ላሳያችሁ።
Nan yaadadha qaroo kee gaafsanaa naaf gadditee raafamtee nafaanaa na galchitee balbala naaf bantee furtuu koo naaf taatee guyyaa addaa guyyaa cidhaa kan itti waamame gooftaadhaan muudame kanan jaallatame.
እነዚህን ዘመረ። በርካቶች ተደሰቱም። እግዚአብሔርን በአፋን ኦሮሞ ቋንቋም አመሰገኑ። በቀጣይ ዘማሪው ቀጠለ።
Gaafa rakkina laftiin bari'u yoo bari'eyyuu immoo ifa hin ta'u dhibeen baay'inaan haatuun dagatti mucaa seegatteetu of oolchiti si maalee gooftaa Gaariin hin jiru otoo nan nuffin kan na gargaaru si malee abbaa koo gaariin hin jiru otoo nan nuffin kan na gargaaru galata jedha galataan dhiyeessaa fani lilililililwa galataan dhiyeessaa fani Waaqa na jaallateef immoo dagatame sana keessa na yaada.
ከዚህ በኋላ ነው እንግዲህ ነገሩ በብዙሃኑ ኦርቶዶክሳውያን ዘንድ የገባው፣ የእኛንም ቀልብ የሳበው፣ እኛም በዚህ ጉዳይ ላይ ሰፋ ያለ ትንታኔ እንድንሰጥ የጋበዘን። ብፁዕ አቡነ ሳዊሮስ የሀገረ ስብከቱ ሊቀ ጳጳስ ሆነው በስፍራው አሉ። ሌሎች ዘማሪያን፣ ሌሎች ሰባኪያነ ወንጌል በስፍራው ተገኝተዋል። በርካታ ምዕመናንም ወደዛ ስፍራ አምርተዋል። በደስታ ማዕበል ተሞላ። የሚይዘው የሚጨብጠው አጣ። ምናልባት አንድ ሁለት ሶስት ብለን በስጋ አስተሳሰብ የምንጠቅሳቸው ምክንያቶች ምናልባትም ሀብት አለያም ሹመት አለያም ገንዘብ ወይ ደግሞ እንዲሁ ለማሽቃበጥ ይመስል በሚያስደነግጥ ሁኔታ እግዚአብሔር የሚቀርበውን የዘማሪ ዳግማዊ ደርቤን መዝሙር ሳዊሮስ ድረስልኝ ብሎ ከተፍ አለም።
ገናን መደርደር አያቆምም ጣቴ፣ የወንጭፍ ድንጋይ አንተነ ጉልበቴ፣ የሳኦልን ካባ አውልቀህ ጣልክልኝ፣ የፍልስጤሙን ሰው ክንድ ሰበረልኝ። በረታኝ ፍቅር ጌታዬ ዘምሩ እስቲ። በረታኝ ክንድ አምላኬ ስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ አበረታኝ በረታኝ ፍቅር ልልልልልል በረታኝ ክንድ አምላኬ ስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ አምላክ ፈረደልኝ ጎትቶ የሚያወጣ ሳዊሮስን ላከልኝ፣ ጎትቶ የሚያወጣ ሳዊሮስን ላከልኝ። ዘምሩ ውስጥ በረታኝ ፍቅር ጌታዬ ዘምሩ ውስጥ በረታኝ ፍቅር።
እሺ ምን ሆነ ነው? ምንህን ነው የሚያመህ ማለት ነው? ጎትቶ የሚያወጣኝ ሳዊሮስን ላከልኝ ማለት ምን ማለት ነው? ጎትቶ የሚያወጣልኝ መልአክ ሰደደልኝ ነው የሚለው ግጥሙ ላይ። ተው እንጂ፣ የጠራኸው ስም እኮ ስንት ነገር ውስጥ የከተተን፣ ስንት መከራ ያሳየን አንረሳውም እኮ ትላንትናና ከትላንትና ወዲያ የሆነውን ነገር። የጠራኸው ስም እኮ በይቅርታ የተመለሰ ስም እኮ፣ ብዙዎች የተፋጁበት፣ ቅድስት ቤተክርስቲያን በዘመኗ ለመጀመሪያ ጊዜ ጥቁር የለበሰችበት፣ ምዕመኗ ያዘኑበት ጊዜ የመጣበት ሰው እኮ ነው የጠራኸው ሰው። ይልቁንስ አንተ የጠራኸው ሰው ከከተተን መከራ ያወጣን የእግዚአብሔር መልአክ ክርስቶስ ነው። ቤተክርስቲያንን በደሙ የሸፈናት እመብርሃን በቃል ኪዳኗን ያወጣችን ከዝሜ የቅርብ ቀን ቁስላችን አቀስቅሰው የትኛው የደብር ሹመት ደብዳቤ ፈልገህ ነው? የትኛው የቅጥር ደብዳቤ አጓጉቶ ነው ወንድሜ? እንደውም እኔ አንተን ወንድሜ በቅርብ ቀን አይቼ ነበር። ቆንጆ የደብረ ታቦር መዝሙር በኦሮምኛ ቀይረኸው አጨብጭበን ገና እጃችንን ኪሳችን ሳንከት ዝማሬ መላእክት ያሰማልን ብለን አክብረን አድንቀን ሳንጨርስ እባካችሁ ይህን ድንቅ መዝሙር በኦሮምኛ የተቀየረ መዝሙር ነው፣ አዳምጡ።
Iyyoolee ni jenna Waaqayyoon faarsina. Iyyoolee ni jenna Waaqayyoon faarsina. Ishoonii gammannaa Taaboor irratti ol baana. Ishoonii gammannaa Taaboor irratti ol baana. Iyyoolee koo, iyyoolee koo, iyyoolee koo, iyyoolee koo, Waaqayyo gooftaa uumaa addunyaa, abbaa dhiifamaa, abbaa nageenyaa.
ለዚህ አገልግሎትህ እግዚአብሔር ይባርክህ። ከፍተኛ የሆነውን የቤተ ክርስቲያን ችግር ቀርፈሃል ብለን እያመሰገንህ እያደነቅን ባለበት ሰዓት ተመልሰ ምን አይነት ማጥ ውስጥ ነው የገባው? መዝሙሩ የሚለው ጎትቶ የሚያወጣ መልአክ ሰደደልኝ እንጂ ሳዊሮስን ሰደደልኝ አይልም። እንዲህ አይነት ነገር አቁም ወንድሜ፣ አይጠቅምህም። ምን ሆነ ነው? ምን አጭሶብህ ነው? ምን ነክቶ ነው? ስለዚህ ወንድሜ ይሄ አሁን የጀመርከው ይሄ ነው የሚያዋጣ፣ ይሄ ነው ጥሩ። ዝማሬዎችን አምጣልን፣ ስብከቶችን አምጣልን። እንዲህ በአይነት ነገር ግን ባላይ ደስ ይለኛል። እንደውም በቅርብ ባገኝ ባወያይ ሁሉ ብዬ የምመኝ ልጅ ነኝ። ስለዚህ
ፈረደልኝ ጎትቶ የሚያወጣ ሳዊሮስን ላከልኝ። ዘምሩ ውስጥ በረታኝ ፍቅሬ ጌታዬ ዘምሩ ውስጥ
ይህንን ቪዲዮ ልሰራ የተገደድኩት ብዙ ሰው mention እያደረገኝ በውስጥ ደግሞ መልእክት እየላክልኝ ስለሆነ ነው። በመሰረቱ ሰው መውደድ ሌላ ጉዳይ ነው። የቅዱሳንን የአምላክን የእመቤታችንን የዝማሬ ክብር ሌላ ሰው መስጠት አግባብ አይደለም። ለቅዱሳን፣ ለጻድቃን፣ ለሰማዕታት እንዲሁም ክብር ለሚገባቸው ክብር እየሰጠች ታመሰግናለች። ግን በሕይወት እያሉ አይደለም። ካለፉ በኋላ ብራና ፍቃ ቀለም በጥብጣ ድርሳን ሁሉ የሰሩትን ገድል ከጻፈች በኋላ ቅድስናቸውን ካመነች በኋላ ነው የምታደርገው። ለዚህ ደግሞ ሁሉም በስርዓትና በአግባብ መሆን አለበት ብላ ቤተክርስቲያን ታስቀምጣለች። ከዛ ውጪ ለብፁዓን አባቶች የሚዘመር ዝማሬ አለ። እሱም በአግባብና በስርዓት ነው የሚከናወነው። ነገር ግን ይህ ዝማሬ የተዘመረው ለማን ነው? ለጌታችን ለኢየሱስ ክርስቶስ የተዘጋጀ የምስጋና ዝማሬ ነው። መልአክ ሰደደልኝ የሚለውን ሳዊሮስ ላክልኝ አግባብ አይደለም። አንደኛ እንዳለ ከዝማሬው አውድ ውጪ ነው። በቤተ ክርስቲያናችን የሰው ቅድስና የሚታወቀው ካረፈ በኋላ ነው። በሕይወት እያለ ቅዱስ እንኳን ቢሆን አይነገርለትም። ካለፈ በኋላ ብዙ ሊቃውንት ተሰብስበው ስለዛ ሰው ቅድስና ክብር በደንብ ከጻፉ በኋላ ነው ቤተ ክርስቲያን ለእነዚህ ሰዎች እንዲዘመርም እንዲመሰገንም የምትፈቅደው። ወንድሜ ዘማሪ ወልደ ሰንበት፣ ይህንን መልእክቴ እንደሚደርስህና መልእክቱ እንደምታስተካክል ባለሙሉ ተስፋ ነኝ። የማታውቁት ከሆነ ዘማሪ ወልደ ሰንበትን የቀደምት አገልጋይ መካከል አንዱ ነው። በኦሮምኛ ዝማሬና በኦሮምኛ ስብከት ከገጠር እስከ ከተማ በመላው ኢትዮጵያ እየዞረ የሚያገለግል ግሩም አገልጋይ ነው። መልእክቱን አስተካክሎ ይዞ እንደሚመጣ ባለሙሉ ተስፋ ነኝ። Share share፣ copy link፣ duet አድርጉልኝ። እግዚአብሔር ሀገራችንና ቤተክርስቲያናችን ይጠብቅልን።
ይህ ድርጊት ነው እንግዲህ በርካቶችን ያሳዘነው ያስቆጣው። የተወዳችሁ ቤተሰቦች እንዲህ አይነት ተመሳሳይ ነገሮችን እየሰማን እንገኛለን። የቤተ ክርስቲያንን ዝማሬዎች በርካታ ኦርቶዶክሳውያን የሚቀበሏቸውን የሚሰሟቸውን መዝሙሮች እያነሱ ለግለሰብ መስጠት፣ ሰርጎች፣ ልደቶች፣ ክርስትና፣ የተለያዩ ነገሮች ሲመጡ የሚዘመርበትን አውድ ትተው ወይም ደግሞ የመዘመር የነበረበትን ስፍራ ለቆ ወዳልተገባ ቦታ ላይ የሚወስዱ በርካቶች ሆነዋል። እንግዲህ ይህ ዘማሪ አንዱ ማሳያ ነው። ብፁዕነታቸው ብፁዕ አቡነ ሳዊሮስን የጠራው ሳዊሮስ ድረስልኝ የሚል ሐሳብ ያለበትን ነው። አግባብነት የለውም የለውም። አባታችን ይወዱታል ብንል አይወዱትም። አባታችን ብቻ ሳይሆን ሌሎች ቦታዎች ላይ ይደረጋል። በነገራችን ላይ እንደ ዋና መነሻነት ይሄንን አነሳን እንጂ ይህንን ቪዲዮ ብንመለከት የተሻለ ነው።
ዳዊት፣ ሰለሞን፣ ነቢያት እንደዚያ ሲኖሩ በዝና በዝና የኔማ አቤሌ ትነኩብኝና ትነኩብኝና የኔማ አቤሌ ትነኩብኝና በቅዱስ ጳውሎስ በቅድስት ሐና የኔማ አቤሌ ትነኩብኝና ትነኩብኝና የኔማ አቤሌ ትነኩብኝና በቅዱስ ጳውሎስ በቅድስት ሐና ወይን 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 ወይ መረቅ ወይን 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 ወይ መረቅ እንደ አቤል ነው መመረቅ፣ እንደ አቤል ነው፣ እንደ አቤል ነው መመረቅ፣ ወይን ወይ መረቅ እንደ አቤል ነው መመረቅ፣ እንደ አቤል ነው መመረቅ ወይን ወይ መረቅ።
አሁን ሁለቱንም ቪዲዮ አከታትዬ አሳይቻችኋለሁ። የመጀመሪያው ብፁዕነታቸው ብፁዕ አቡነ ሳዊሮስ ባሉበት ቦታ ሙገሳ ቀረበ። የሁለተኛው ደግሞ ልጁ ተመረቀ። በተመረቀበት ሰዓት ደግሞ መመረቁን የሚያሳይ በደስታ ማዕበል ተሞልቶ ዝማሬ ያቀረቡለት። መዘመራቸው ክፋት አለው አይደለም። እንደዚህ አይነት ልምምዶች እንደነዚህ አይነት ድርጊቶች ከቀጠሉ ነገ ክርስትና ሲመጣ፣ ልደት ሲመጣ፣ ሰርግ ሲመጣ፣ የተለያዩ ድግሶች ሲመጡ ስም የተጠቀሰ መዘመር ይጀምራል። ስለዚህ መንፈሳዊ የሚለው ነገር ይረሳና ምናዊ ይሆናል ማለት ነው። ስጋዊ ስሜት ያዘለ ሁሉም በየራሱ የተነሳ የሚዘምረው ይሆናል። ፍጹም ስህተት ማለት ነው። አግባብነት የሌለው ድርጊት ነው። ቤተክርስቲያናችን ላይ በተለይ ዘማሪያን ሰርግ እንኳን ሲመጣ የሰርጉን አውድ ይረሱና የሰርገኛውን የሙሽራና የሙሽሪትን መዝሙር ስም እየጠቀሱ በእያንዳንዱ መዝሙር ውስጥ የሚከተዋል። በእያንዳንዱ መዝሙር ውስጥ ከዛ ዝላዩ ምናምን ይቀጥላል። እንደዚህ አይነት ነገሮች ባይለመዱ ጥሩ ነው። ምክንያቱም ዘመኑ የማህበራዊ ሚዲያ ነው። ማህበራዊ ሚዲያ ላይ ደግሞ በርካቶች ይከታተላሉ። በጥሩ ጎን ተከታትለው የሚቀየሩት እንዳሉ ደግሞ በሌላ ጎን ደግሞ የሚሳሳቱም ቀላል የሚባሉ አይደሉም። ስለዚህ መጠንቀቅ አለብን። ይቺ ቤተክርስቲያን በብዙ ሰማዕትነት ውስጥ፣ በብዙ መከራ ውስጥ፣ በብዙ ነገሮች ውስጥ አልፋ ከኛ ዘንድ የደረሰች ናት። በዝምታ ልናልፋቸው የሚገቡ ነገሮችን እየተውን ስንመጣ ልምምድ ይሆንና ማንም እየተነሳ የሚያጠፋ ጥፋት እንዳይሆን አስቸኳይ ማስጠንቀቂያዎች ያስፈልጋሉ።
እንዲህ አይነት ሀሳቦችን እያመጣን ነው። የተለያዩ ቪዲዮዎችን፣ የተለያዩ መረጃ ማስረጃዎችን እያቀረብን ለእናንተ የምናስተላልፍ ነው የሚሆነው። የተወዳችሁ ቤተሰቦች እንዴት ነው እንዲህ አይነት ነገሮች የወደዳችሁ ከሆነ ሀሳብና አስተያየቶቻችሁን እንድታስቀምጡልን በፍቅርና በትህትና ነው የምንጠይቀው። እኔ ወንድማችሁ ልዑል ነኝ። እንግዲህ ይህ ሁለተኛው የያሮስ የዩቲዩብ ቻናል። በዚህ በያሮስ የዩቲዩብ ቻናል ታዲያ መረጃዎችን ይዘን ለእናንተ ስንመጣ ሰፋ ያለ ጉዳዮችን ስናቀርብላችሁ ትኩረት የምናደርገው ቤተክርስቲያናችንን እኛነታችንን በገሃድ እንድንገልጥና ወደ አንድነት እንድንመጣ ነው። ሰሞኑን ማህበራዊ ሚዲያ ላይ ምንድነው መነጋገሪያ የሆነው ጉዳይ፣ ያስ በኦርቶዶክሳዊ መነጽር እንዴት ይታያል የሚለውን ወቅታዊ ጉዳዮችን እየመዘዝን የምናቀርብበት ነው የሚሆነው። Like ይደረግ፣ share ይደረግ፣ ሀሳብ አስተያየቶቻችሁን በስፋት ስጡልን። Like አድርጉልን ስንል የዩቲዩብ አልጎሪዝም እንግዲህ መረጃውን ለመላው ዓለም ስለሚያዳርስ ነው። ስለዚህ የተወዳችሁ ቤተሰቦች ምክር ሀሳቦችን በስፋት እናቀርብላችኋለን። ተያያዥ ጉዳዮችን የምናቀርብ ነው የሚሆነው። አደራ like፣ share፣ subscribe ማድረጋችሁ እንዳይረሳ። ሌሎች የቪዲዮ መረጃዎችን እናመጣለን። የቪዲዮ መረጃዎች ማስረጃዎችን ጨምረን እንመጣለን። እስከዚያው እናንተ like፣ share አድርጉ። በቀን አንድ ጊዜ ቢያንስ ወደ እናንተ ለመምጣት እንሞክራለን። በዋናው የዩቲዩብ ቻናል ያሮስ ሚዲያ ላይ ደግሞ በቀን ሁለት ጊዜ መረጃ እናቀርባለን። ተሰነባበተን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን።